السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ፣ ወገን ዘመዶቼ፣ ሁላችሁም ጓደኞቼ፣ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሰላም ብያችኋለሁኝ። እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ፣ ጤና እንዴት አድርጎ ይዟችኋል? ከወደ እኔ ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እናንተ እንዴት ናችሁ? እንዴት እየሰራችሁ ነው? ስራ ሀገርስ እየደወላችሁ ነው ወይ? ቤተሰብ ሰላም ነው ወይ? ከወደ እኔ አልሐምዱሊላህ። ሀገራችን እሁዲት ትንሽ ደስ የሚል ወሬ እየሰማን ነው። እንሻአላህ አሁንም በርቱ በዱዓ። ሶላት ሰግደን ስንነሳ፣ ሶላት ሰግደን ስንጨርስ፣ ሶላት ላይ ሆነን እያለን ወደ አላህ ስብሐነ ወተዓላ እጃችንን ማንሳትን እንዳትረሱ። አላህ ስብሐነ ወተዓላ አፉ በይ ጌታ ነውና ወንጀላችንን አፉ ብሎ ምናልባት እዝነቱን፣ ራሕመቱን፣ መረጋጋቱን፣ እርቁን እስከ መጨረሻው አላህ እንዲያመጣልን ዱዓ አድርጉ። ኢንሻአላህ አላህ ደካሞችን ባሪያ የእነሱን ዱዓ እሱ ይስማላቸው፣ እነሱንም አላህ ይድረስላቸው። ትንሽ ወደ ሁድት የሚሰማው ዜና ትንሽ ደስ ይላል። ምናልባት እርቁ በዚህው ተቀጠለ ኢንሻአላህ ወደ ሀገራቸው ቤተሰቦቻችን ሄደው ያው የእሳት ቁራን ቢሆን ቤታቸውም ግን ሰው ቀየው ላይ ኬንዳም ጣለ ምንም አለ ምንም አለ ሀታ ዛፍ ስር እንኳን ሆነው ዝናቡን ያፈሳሉ። ያው የመጣው ክረምት ስለሆነ ያኔ ባይጥምም እቀያቸው ላይ ሆነው ግን ሁሉን ነገር ያሳልፋሉ። ኢንሻአላህ የማያልፍ ጊዜ የለም። ይህም ጊዜ ያልፋል በሰብር። አላህ ሰብረኛም እንዲያደርጋቸው እኛንም ሰብረኛ እንዲያደርገን ወደ ቀያቸው የሚመለሱበትን ጊዜ ቶሎ አላህ ያደርግልን። ይሄን እርቅ እውነት አላህ ያደርግልን። ዱዓ አድርጉ፣ ከምራችሁ ዱዓ አድርጉ ማለት ነው። ሰላም ምንስ የማይጠገብ ከሁሉም በላይ ሰላም ሱብሃንአላህ። እስከ ዛሬ በሰላማችን ስንቀመጥ ምንም አልተሰማን። ምንም ይሄ ጎደለብን፣ ይሄ ሞላልን፣ ይሄ እንዲህ አለብን ማድረሻው መባላት መናጨት ነበር እንጂ የሰላምን ሁኔታ እስከ ዛሬ አስተንትነነው አናውቅም ነበር። ከእንግዲህ ወዲያ ግን አላህ ልብ ይስጠን። አላህ የረዘቀን ትንሽም ቢሆን ትልቅ አልሐምዱሊላህ እያልን ሰላም ተሆነ ጤናችንን ታገኘን ትልቅ ኒያማ፣ ተዚህ በላይ ትልቅ ኒያማ የለም። አስተንታኝ ባሪያዎች እንድንሆን እህቶች ኢንሻአላህ ወደ አላህ ሱብሓነሁ ወተዓላ እንመለስ እና ለዘመዶቻችን ወደ ቀያቸው ሁደው ይሄን ክረምት ቀያቸው ላይ እንዲያሳልፉ ዱአ አድርጉ። የእውነት ለመናገር እኔ በጣም ነው የሚያሳዝኑኝ። ወላሂ አልዓዚም ነገም ዛሬም ስራም እየሰራሁኝ ልበላም ቁጭ ብዬ ዝም ብዬ እነሱን ነው የማስባቸው። ወላሂ በጣም ነው የሚያሳዝኑኝ። ሰው ቀዬ ላይ ይሄ ሐምሌ እየመጣ እቤት ላይም ከባድ ነው። እንኳን ሰው ቀዬ ላይ እና እንኳን ባዶ ሜዳ ላይ እና ማለት ነው። እና ዱአ አድርጉ። አላህ ሰላሙን ያምጣ። ያው ወደ ሁድት ትንሽ ደስ የሚል ወሬ አለ። ትንሽ ወደ ቻግኔ ደግሞ ወደዛ ወደ ግልገል ደግሞ ያው ትንሽ አስከፊ አለ። ብቻ አልሐምዱሊላህ አለኩል ሐልን ያው በዚህ ደስ ሲለን ደግሞ በዚህ ደግሞ ሀሳብ እንግዲህ እሱ ያመጣብን ነው። እሱ እስከሚመልስልን ድረስ ሁሉንም ነገር በሰብር፣ ደስታም ሲመጣ በሰብር አልሐምዱሊላህ ብለን ደስታችሁንም በጣም አትደሰቱ፣ ሀዘናችሁንም በጣም አትዘኑ ስላለን አላህ ሱብሓነሁ ወተዓላ ኩኑ ወሰጠን ወሰጠን ኩኑ ብሎናል። መካከለኛ ማለት ነው። እና ሁሉም ነገር ከአላህ ነው ብለን መቀበል አለብን። አላህ ይጠብቅልን ቤተሰቦቻችንንም ከዚህ ካስፈሪ ወሬም ደግሞ አላህ በረህመቱ ይጠብቅልን። ዱዓ አድርጉ እህቶቼ። ዛሬ ላሳያችሁ የመጣሁት የፀጉር ቅባት ነው ማለት ነው። ይሄን ታልኩኝ ለሀገራችን ይበቃናል። እንሻላ በያለንበት ግን ወደ አላህ መዞራችንን እንዳንረሳ። ሌላው ራሳችንን እንጠብቅ ነው። ራሳችንን እንሁን። ምንም ሆነ ምን ሆነ ራሳችንን ስንሆን ነው ሁሉ ነገር ማስተንተን ማስተዋል የምንችለው ማለት ነው። ሀሳቡ በዛ ብለን ራሳችንን ተው ታረግን ራሳችን ተው እንትንታል የሆነ ድብር የሆነ ጭንቀት ውስጥ ነው የምንገባው። ራሳችንን እንሁን። በተለይ ይሄን ቅባት ላሳያችሁ የመጣሁት አዲስ በኮንትራት ለመጡ እህቶች ነው። ያው እዚህ የቆየ ነው እንኳ አብዛኛዎቹ እናውቅ ይሆናል ማለት ነው። ግን እዚህ የቆየ ነው ቢሆን እንኳን አብዛኛዎቹ ይታያችኋል፣ የሽንኩርት ቅባት ነው ማለት ነው። ቀላል አይደለም። ቀላል ወላሂ ቀላል አይደለም። እና አብዛኛዎቹ እኛ እኮ ራሳችንን ፀጉር ቅባት አናስለምድም፣ የእኛ ራስ ደግሞ የምን ፀጉር ቅባት ሊጠቅመው ነው፣ እስቲ ሻወር ማድረግ አናስለምድ የምትሉ ብዙ ልጆች አላቸው። የገጠመኝ ማለት ነው ለእኔ ለራሴ ሀታ ውርጭ ቅባት እንኳን ያኔ አናስለምድም ጅስማችን የምትሉ አላችሁ። ሞኝነት፣ ይሄ ሞኝነት ወላሂ ለእኔ ሞኝነት ሆኖ አግኝቼዋለሁኝ ማለት ነው። እና ራሳችን እንኳን የኛ ራስና የኛ ጸጉርና አረቦቹ እንኳን ተተፈጥሮ ዝም ብሎ ያኔ ላዛ ነው የአረቦቹ ጠጉር እንደሚታወቀው። እንደዚያ ሆኖ እንኳን የሀገር ቅባት ነው የሚሰበስቡት። የሀገር ቅባት ሀላስ ይቀባሉ። ሀታ ለጅስማቸው ውሃ እንደኛ እንኳን እንትን አይላቸው ስራ ያኔ ንፋሱ ጣኸው እንትን አይላቸውም። እንደዚያ ሆኖ እንኳን ለጅስማቸው ራሳቸውን ጥብቅ ነው የሚያደርጉት። ያኔ እኔ እንጃ ምን ልንገራችሁ እና እደሰታለሁ እኔ ራሴን ጥብቅ ራሴን ቅቢት ታሪኬው ራሴን ትጥብ ውስጥ ሻወረርግ ምናምን ስል ሁሉ ነገር ይብራራልኛል ማለት ነው። እና ውዶች ራሳችንን እንሁን ነው የምላችሁ። ይሄ ቅባት እኔ ታመት በላይ ሆኖኛል ተጠቅሜው ማለት ነው። እስከዛሬ ብዙ አይነት ቅባት ተጠቅሜ ያለሁኝ ያን ታህል ውጤት አላገኘሁበትም ነበር። ይሄ ቅባት ግን ታጥበን ሲያበቃ አሁን ለምሳሌ ልንታጠብ ስንል ወይ ዘይት ዘይቱን ወይ ዘይት ሂንዲያ እንቀባውና ፀጉራችንን ከዛ እንታጠበዋለን። ተታጠብን በኋላ ግን እርጥቡን ይሄን ቅቢት አድርገን ደግሞ በትንሹ ትንሽ ነው የሚበቃው፣ ደግሞ በትንሹ ይሄን ቅቢት አድርገን እንትን ብጥር አድርገን እስር እናደርገዋለን። ኋላ እስቲሻውር አድርገን ደግሞ እስቲሻውር ታደርግን በላይ ደግሞ ሙጫ ቅቢት ስንለው ወላሂ ሽታው ምርጥ ነው። የሽንኩርት ነው። የሽንኩርት ዝም ብሎ ሽንኩርቱን እንኳን ፈቅፍቀው አረቦቹ ይቀቡታል። እኔ ብዙ ሀበሻም ሲቀባው አይቼዋለሁኝ። እኔ ግን ለወላሂ ይሸተኛል አልቀባም፣ ተቀብቼው አላውቅም ነበር። ይሄ ግን የሽንኩርት ነው። ነገር ግን ሽታው መጣፈጡ ለጠጉር መመቸቱ ሞክሩብኝ ማለት ነው። ሞክሩብኝ ውድ እህቶቼ፣ ማንኛውም ሱቅ ታገኙታላችሁ። ደግሞ ርካሽ ነው። አሁን ይሄ 10 ብር ነው። ይሄ 10 ብር ነው። ግን ይሄን ሰሞን እየተወደደ እንደው አላውቅም። ተዚህ ከፍ የሚል አሁን ለታሰት ወይ 30 ብር ገዝቼው መጣሁ ነው ያለችኝ። እኔ ግን የገዛሁት 10 ብር ነው። እና በጣም ጠቃሚ ነገር ነው። ተቀቡት ይሄን ማለት ነው። እና እኔ ታመት በላይ ነው የሚሆነኝ ይሄን ተጠቀምኩት። ምን ልንገራችሁ ከአረቦቹ አይለይም ጸጉሬ። ማሻአላህ ተባረከ ረህማን ወላሂ። እና ራሳችን እንሁን መጀመሪያ ለራሳችን ነው። ልብስም ቢሆን ጸጉር ቅባትም ቢሆን ማንኛውንም ቢሆን ደግሞ እስቲሻውር ጸጉሬን አላስለምድም የምትሉ ልጆችም አላችሁ ብዙ ጓደኞች ማለት ነው። አትሞኙ፣ ወላሂ ላዚም አትሞኙ። እንደው ታጥበን አበጥረን ዝም ብለን ተምንተወውና እስቲሻውር ይሄ መተኮስ ሰረኒኩ ሳይሆን ይሄ እንትኑ የሚያበጥረው የሚያደርቀው ማለት ነው። በሱን ተጠቅመን ልዩነቱን ሞክሩትማ። በጣም ቀለል በጣም ደስ ነው የሚላችሁ ማለት ነው። ይሄን ቀብታችሁ ስትሻወሩ ስታደርጉ ጸጉራችሁ የአረብ ጸጉር ነው የሚመስለው። እና ውዶቼ የተጠቀምኩበትን ተጠቀሙበት ልላችሁ ፈልጌ ነው ማለት ነው። ቀልድ አይደለም። ሞክሩብኝ ማለት ነው። ሌላው ደግሞ ምን ልላችሁ ነው ውድ እህቶቼ፣ ቻግኒ የምትኖሩ እህቶች ማለት ነው። የዚህ ግም ተፈናቃይ ያው አብዛኛው ቻግኒ ነው ያለው። አሁን እየመጣ ነው አረፋ። አረፋ አሁን እንግዲህ አንድ ወር እየቀረው ነው። አረፋ እየመጣ ነው ማለት ነው። እና እህት፣ ወንድም፣ እህት፣ አክስት፣ ጎረቤት፣ ምስኪን ምናምን ምናልባት አንዳንዶቹ ልብሳቸውን ሳይወጡ ነው የወጡት። ዘመድ ያላቸው ዘመድ እየሰጣቸው ነው። ዘመድ የሌላቸው ግን በጣም ተቸግረው ነው ያሉት። ወላሂ በጣም እኔ ልጄ ስነግረኝ በጣም ማሳዘናቸው ተቸግረው ነው። እና ጎረቤት የምታውቋቸው ጎረቤት ታሏችሁ፣ እህቶቻችሁ፣ አክስቶቻችሁ ታሉ ለአረፋ ሽቲ ያኔ በቀላሉ ሽቲ ያሰፈታችሁ ሙፋጃ የምታደርጉ ታላችሁ እኔን አናግሩኝ። የኔ ልጅ መኪና ሰፊ ናት። የፈለጋችሁትን ልብስ መርጣችሁ አሰፍታችሁ መስጠት ትችላላችሁ። ሙፋጃ ማድረግ ትችላላችሁ ማለት ነው። በዚህ ብሩን በዚህ ለእኔ ትሰጡኛላችሁ፣ በዛ እንዴት ብለን ልከን ምናምን የምትሉት ነገር ታለ አያስቸግርም ማለት ነው። ሀቂቀትን 100 ሪያል አሁን በዚህ 100 ሪያል ብታወጡ ሽቲ ብታሰፉ ለሀገር ሰው ታሰፋላችሁ ማለት ነው። ርካሽ ነው ለሀገር ሰው፣ ለእነሱ ደግሞ ያ ውድ ነው። ወይት ያገኙታል? ወይ አልቀየሩ አይደለም ገዝቶ አዲስ መልበስ ቀርቶ የፊቱ ስላልወጣ እንደገና ደግሞ አዲስ መግዛት አይጠበቅባ ያኔ አይታሰብም ማስለን እና በጣም ያሳዝናሉ። ያኔ በጣም ተቸግረው ነው ያሉት። እና ሙፋጃ የምታደርጉ እንደገና ደግሞ ስጦታ የምትሰጡ ይሄ ምንድን ነው የሚባለው? ሌላ ቡናም ስካርም ማንኛውንም ነገር አብራቸው ልብሱ ጋር እንሰጣለን የምትሉ እውነት ለመናገር በዚህ ስራ ላይ ሀገራችን ሰላም ይሁን ኢንሻአላሁ ተዓላ በሰፊው ሀገር ሄጄ እሰራበታለሁኝ ብዬ ተስፋ አደርጋለሁኝ። ያኔ ቻግኒ አካባቢው በገጠሩ ሁላ እየሄድኩኝ እሰራበታለሁ ብዬ አስባለሁ ቢኢዝኒላሂ ተዓላ አላህ ታለልኝ ማለት ነው። እና አሁንም ቢሆን ልጄ ሰውራ ታሳያችኋለች። ያው እኔን በ comment ጻፉልኝ፣ የምንፈልጋለን ላላችሁ በ comment ጻፉልኝ። ከዛ ቁጥሬን አስቀምጥላችኋለሁኝ። በቁጥሬ ደውላችሁ 100 ሪያል ብታወጡ ማለት ነው እናስበዋለን ምንዛሬውን በዛ። ከዛ ሽቲ ደግሞ ለአንድ ሰው ልብስ ስንት እንደሚበቃ ተሳስበን እንሻላ ባለው ገበያ ባገሩ አሰፍታ ወስዳ ያኔ surprise ታደርግላችኋለች እላችኋለሁ ውዶቼ እንሻላ። በተረፈ ሰላም ሆኑልኝ። በቀጣይ ቪዲዮ ውስጥ የምንገናኝ ድረስ like፣ share፣ subscribe አድርጉት። እውነት ለመናገር ማለት ነው አይጎዳችሁም። ለእናንተ ተከፈታችሁት ቪዲዮውን ታያችሁት አይቀር subscribe like አድርጋችሁ ትለፉ። እንሻላ አብረን እንሄዳለን። ሰላማችሁ ብዝት ይበል። ሰላም ሁኑልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።